ምን አልከኝ?
አባ።
ወይ።
እኔ እሸቱ ጋር ቤት።
እሺ።
አንተና እማ ትሄዳላችሁ።
እኛም አንተ ከሄድክብን እኛ ምን መሄጃ አለን ብለህ ነው። እኛንም አሳድገን እንለዋለን እሸቱን፣ እኛንም ውሰደን እንለዋለን። ግን ይወስደናል?
አዎ ይወስደናል።
እሸቱ ጥሩ ሰው ነው እንዴ?
አዎ ጥሩ ሰው ነው።
እውነት?
ትወደዋለህ እንዴ?
አዎ በጣም።
ለምንድን ነው የምትወደው?
ያሳደገኝ
ያሳደገኝ
ያኖረኝ እሸቱ ስለሆነ ነው።
እ?
ያሳደገኝ ያኖረኝ እሸቱ ስለሆነ ነው።
ምን እያደረገ ነው ያሳደገ? ምን ምን ያደርግልሃል?
ስለምወደው።
እንዴት አድርገህ ነው?
ስለምወደው። ይሄማ ይቀርባል ይቀርባል።
አሁን ብታገኘው ምን ትለዋለህ?
ጥያቄ ጠይቀዋለሁ።
መጀመሪያ ስታገኘው ምን ብለህ ነው የምትጠይቀው?
ጥያቄ።
ምን ትለዋለህ?
እንግዳ ጥያቄ።
እንግዳ ጥያቄ። እሺ።
እኔ እሸቱ ነኝ። አሁን ጠይቀኝ እስኪ።
ምን ልጠይቅሽ?
ጠይቀኝ። እሸቱ ነው የሚጠይቀው። ጠይቀኝ።
ጥያቄ የግንባር ስጋ ምን ማለት ነው?
የግንባር ስጋ? ኧረ እሸቱ ራሱ ያውቀዋል።
ምድር ላይ እንደ ወንድ ልጅ የሚያሳዝነኝ ፍጥረት የለም። ለምን ብትሉ ማለት ነው ማንም ሰው እኮ በቃ ስሜቱን አይረዳውም።
የኔ እናት እሺ።
እንደ ሴት እንዲህ ነው እንዲህ ነው እንዲህ ነው ብሎ እንዴት ብሎ ያወራል ወንድ ልጅ? ማን ጆሮ ሰጥቶት ነው የሚያወራው?
እውነት ነው።
ምንድን ነው የሚባለው? ሊያወራ ቢሞክር አንተ ወንድ ልጅ አይደለ እንዴ ቆፍጠን በል እንጂ።
ቆፍጠን።
ምንድን ነው እንደ ሴት የሚያደርግ? ጀገን በል እንጂ። አሁን የመጣ ደግሞ ዘመን አመጣሽ ቃል አለ። ምንድን ነው? ምን ያሽለጠልጥሃል የሚባል ቋንቋ ምን ማለት ነው? ወንድ ልጅ እኮ ነው ከእንስሳ እኮ የሚለየው። ወንድ ልጅ ሰው በመሆኑ ስሜት አለው። ስሜቱን ካልተናገረ፣ አውጥቶ ካልገለጸ፣ ለእኛ ለሴቶች ካላካፈለ ማን ጋር ታዲያ ሄዶ ያውራ? ለማን ይተንፈስ? እሱም እኮ ሰው ነው፣ እንደ ሰው መግለጽ ይፈልጋል ስሜቱ። ስለዚህ እኛ ሴቶች ደግሞ አናስገልጽ ስንል ወንድ ልጅ ወደ ምን ይሄዳል? ወደ በቀል ይሄዳል፣ ወደ ዝምተኝነት፣ ወደ ድብርት ይገባል፣ ወደ አልተገባ ስሜት ውስጥ ይገባል። ስለዚህ ምን እንላለን?
ወንዶች
እንዴ ወንዶች ምን እንደሚፈልጉ አናውቅም፣ ፍላጎታቸው አያልቅም፣ ተንከባክበሻቸው አይሆኑም። እንዴ ቤት በኩል መጀመሪያ ፍላጎቱን እህ ብለን መች ሰማንና ነው ፍላጎቱን ማወቅ የቻልነው? ይህን አይነት ውሳኔ ውስጥ የገባነው ውስጥ መች ሰምተናቸው ነው? መች አዳምጠናቸው ነው? ስለዚህ እባካችሁ ወንዶችን እህ ብለን እስቲ እንስማ።
ስሙን እስቲ።
ሴት እኮ at least አልቅሳ ይወጣላታል። ወንድ ልጅ ምን አድርጎ ይወጣለት?
አንተ ወንድ አይደለ እንዴ?
ስሜታችንን መግለጽ እንችላለን።
ወንድ አይደለ እንዴ? ምንድን ነው የሚያስለቅስህ? እስቲ ቆፍጠን በል።
ይወጣልናል። ትንሽ ንዴታችን በረድ ይላል። ወንድ ልጅ ምን አድርጎ ይውረድለት ስሜቱ? ስለዚህ እባካችሁ የውስጡን ስሜት ለመረዳት እህ ብለን ጊዜ ሰጥተን ቦታ ሰጥተን።
በጣም የምትወጂው ሙዚቀኛ አለ?
አዎ።
ማን ነው?
አንድ ነገር አላት።
የቱን አንድ ነገር አላት?
አንድ ነገር አላት፣ ልዩ ነው ውበቷ፣ የዋ የፍቅር ሰው ወዲያ ያባብላል። ፍቅር ፍቅር ፍቅር።
በዚህ እድሜ እንደዚህ አይነት ዘፈን ትላለህ።
ምን አጣልከው?
ኧረ እኔ ሌላም ነገር
የአንዱን የወሸላውን አንዱን ፍሬ በጥርስ ይስሽ ነከስ አድርጊበት። ያኔ
What?
ሰላም ሰላም። እኔ ምን ቢበድልሽና ምን ቢያደርግሽ እዚህ ጭካኔ ውስጥ እንደገባሽ አላቅም። ይህ ዘር የማስቆም አድማ ነው። ከዛ ላይ ይቻላል። ሲቀጥል ደግሞ የኔት የወንድን ልጅ ዘር ፍሬ በመብላትና በመንከስ እኮ ወንድን ልጅ ስርዓት ማስያዝ አትችይም። ታውቂያለሽ፣ በኢህአዴግ ዘመን እኛ ከ10 ሊትር እስከ 20 ሊትር፣ እድለኛ ከሆንን እስከ 50 ሊትር ውሃ ተንጠልጥሎብን ምንም አልሆንም። እግዚአብሔር ይመስገን እየኖርን ነው። ሌላው ደግሞ ምክንያት ምንድን ነው? የኔት እንግዲህ እኛ ለበዓል፣ ለአውደ ዓመት፣ ለፋሲካም፣ ለገናም፣ ለአዲስ ዓመትም በግ እንገዛለን። እንግዲህ ሁሉም ኢትዮጵያዊ የበጉን ፍሬ በልቶ ነው ያደገው። ግን በግ ስርዓት ሲይዝ አይተሽ ታውቂያለሽ? የዘር ፍሬው ስለተበላ ከአንድ ሴት በግ ጋር ብቻ ሲኖራሽ አላየሽም። ስለዚህ ምን ለማለት ፈልጌ ነው፣ አንቺ ስርዓት ይዘሽ ነው ባልሽን ስርዓት የምታይዥ፣ የዘር ፍሬውን ስለበላሹ ስለቆረጨምሽው አይደለም እንዴ። ስርዓት ያዥ እንጂ። ለማንኛውም እግዚአብሔር
ሰላም ወንድሜ፣ ደህና ነህ? የሚያገባኝ አጣሁ።
እስካሁን ድረስ ብታይ በቃ ላለው በቃ ሞክራለሁ። ምንም በቃ ምንም።
አለባበስ ደግሞ match አድርገናል።
በዛ ላይ ድንግል ነኝ፣ በዛ ላይ ደግሞ ልጅ መውለድ አለብኝ፣ ባል ማግባት አለብኝ። ከቤት ውጭ ይሉኛል። በቃ እኔ ምን ላድርግሽ?
ከኔ ጋር ምን ያገናኘዋል?
እንዴ እኔማ በቃ በጣም ደስ ስላልከኝ በቃ በእናትህ በቃ አግባኝ፣ ድንግልናዬን በቃ ላንተ ነው የምሰጠው።
ኧረ ላሽ
እንደው በእናትህ እንደው በእግዚአብሔር።
ምንድን ነው በእግዚአብሔር?
በእናትህ በቃ እኔ በጣም በቃ ቤተሰቦች ስላጨናነቁኝ ነው።
የሌላ የራሴ ሌላ
አላሳዝንም? ይኸው አሁን እኔ ሰው በ30 አመቱ አሁን እስኪ በእናትህ በእናትህ እሺ በለኝ በቃ እሺ በለኝና በቃ እሺ በለኝ።
እና ምን ላድርግ? እኔ ራሴ የምላት
Confidence.
በቃ አንዴ ብቻ እኮ ነው በቃ ጠቅ በቃ 5 ደቂቃ እኮ 5 ደቂቃ።
በቃ ሌላ ሰው ጠይቂ።
ኧረ
ይህ ቪዲዮ እንግዲህ ሰሞኑ መነጋገሪያ ነው። ያው ተመርቆ እናቱን ጋውን አስለብሶ እሱ ደግሞ እናቱ የዋለችለትን ውለታ ሊያስታውስ እየሞከረ ነው።
እየተሸከሙ ያስተማሩ እናቶች ናቸው። እየታገሉ ያስተማሩ እናቶች ናቸው። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ፣
እውነት ነው።
ጎበዞች ሆነን ሳንሆን ጎበዝ የሆኑ እናቶች ስላሉ፣ የተሸከሙ ነገን የሚያስቡ ሀገርን የሚያስቡ እናቶች ስላሉ።
በትክክል በጣም ነው ደስ የሚለው።
ምንም ሳይኖራት ከጎደሏ ነው ያስተማረች።
ወገቤን አሞኛል እኮ አና።
እሺ እና
ኧረ እሺ ነውር ነው፣ ሰው ያየናል። እንዲህ በዚህ ጫማ እንዴት አድርጌ ነው የምሸከም?
ሲጀመር መጀመሪያ አስፈጭተሽ መጠበቅ ነበረብሽ እኮ አና። አሁን የአንቺም ችግር አለበት። እኔ እወድሻለሁ፣ አከብርሻለሁ። ግን ኃላፊነት ኃላፊነት ነው አይደል?
እና ታዲያ አንተ አልተወጣም። አሁን እኮ ምንድነው ችግሮቻችንን በጋራ እንፍታን አይደል እየተባለ ያለው? የግድ መሄድ አለብን። ከባድ ቦታ ነው የምንሄደው። ለሱ ሲባል በቃ ተሸከም። እንደኔ በዚህ ጫማ እንዴት አድርጌ ነው ቀሚስ ለብሼ?
እኔ ወገቤ ስላመመኝ እኮ ነው።
እሺ ስወድ ስወድ
ይኸውልሽ ትንሽ አግዢኝና ከዛ እሸከማለሁ።
እንዲህ ነው እንዲህ በተሉት።
ኧረ ሰው ይታዘብሃል።
እሺ ትንሽ መንገድ ሩቅ እኮ ነው አና። እኔ አልችለውም፣ ብቻዬን እንዴት እችለዋለሁ? ትንሽ መንገድ እና አንዬ
ያሸክማል።
በዚህ በጀርባ ልትሸከም ነው በማርያም ወይኔ ግን ክፉ ነህ እሸቱ፣ ክፉ ነህ።
ለአንቺ ነው እንጂ።
ኧረ
ትንሽ ያዣትና እኔ እኮ ወገቤ እኔ አሁን ጤነኛ ብሆን እንዲህ አላስቸግርሽም ነበር። እናቴ ትሙት አታውልቂው፣ አታውልቂው ታውሊም ባያመኝ አና
በእንደዚህ አይነት ጫማ
አይደለማ አንዬ፣ ይሄ አላማው ሌላ ነው አይደል? አሁን የምንሰራው ነገር ሂዱ፣ ዝም በላት።
ኧረ ላሽ
አውቃ ነው አውቃ ነው።
እያበደ ነው።
ኧረ ዝም በላት።
አንተ አድናቂ ካገኘ ምን አስጨነቀ?
አይደለም አና፣ አሁን እኛ ተነጋግረን ከቤት የወጣ ነው ይሄን ነገር በራሳችን እንሰራለን ነው አይደል?
በእናትህ ሂድ ወደ ገበቀኔ ወሬ ነው የጠላው።
ለምሳሌ ከላይ ቲሸርት ለብሼ ከስር ምንም ሳላደርግ ቦሌ ሰማይ ላይ ስበር
ምንድን ነው የምትለው?
እንዴ አይኔ ነው። ዛሬም ተጋድማለች። ኧረ እቼ የተረገመች ሴትዮ እንደው ክረምት ነው እንደው ያምሯል ብላ እንኳን ትንሽ አታስብም።
መጣ ደግሞ እየተረገመ።
ሁሌ በቃ ተኝታ ነው የማገኛት። እንደው ስንት ዓመት ሆነኝ እንደው ስንት ዘመን ጓደኞቼ እንደልባቸው እንደው ይሆኑላችኋል። እንደው ኧረ እንደው ምን አይነት መበደል ነው እንደው ምንድን ነው የማደርጋት? በዛ ላይ እንደ ጉማሬ እንደ ጉማሬ ታንኮራፋለች። እንደው እኔ ከዚህ ጋር እንዴት ነው የማድረው? እንደው እስቲ ዛሬ እንደው እድሌ ልሞክር ደግሞ እስቲ ዛሬማ አለቅሽም። እግዚኦ ኧረ በስመ አብ።
ቢቀርስ ኧረ ተግማማች። አይ መግማት መግማማት ሮዲያ።
መገላለጡ ኧረ የለም፣ እንዲህ አይነት መገላለጥ አልነበረም በፊት። ኧረ ተይ፣ ኧረ ተይ።
ታስቢለታለሽ?
ማለት?
ሂሳብ ማለት ነው። ሂሳብ።
ለእኛ ብር ምን ይሰራል?
እኮ ምንም አይሰራም። ምግብ ለምሳሌ ይዘሽ እሱ ባይዝ ታበይዋለሽ?
Sharing is good.
Listen, listen, listen. Sharing is good, specially for someone you love. Sharing.
ኧረ ተው በአማርኛ አውራ። የካቲት ልደቱ ነው።
ማ?
አዶንያስ አውቃለሁ።